ውዳሴ ማርያም ዘኤፍሬም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የእመቤታችን የድንግል ማርያም ልጆች፣ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ቆያችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ የተመሰገነ የተቀደሰ ይሆንልን። አምላክን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደችልን ንጽሕት ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ለእርሷ ለእመቤታችን ይሆንልን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉ ይሆንልን፣ አሜን። ከሁሉም አስቀድሜ በሀገራችን በኢትዮጵያ በአራቱም ማዕዘን ያለውን ሰቆቃ፣ የጦርነት ድምፅና ጦርነት፣ መፈናቀል፣ ረሃብ፣ ጥማት፣ ጭንቀት ሁሉ መዓቱን መድኃኔዓለም ክርስቶስ አርቆ በምሕረት ይተካልን። ጊዜው ክፉ ነው። ይህንን ለሰከንድ መዘንጋት የለብንም። ይህንን በምንመለከትበት ጊዜ፣ ይህንን ክፉ ነገር በሀገራችን ስለ ሀገራችን ያለውን ጭንቀት በምናይ ጊዜ ክርስቲያን ሁለት ነገር ይጠይቃል። ሁለት ነገር። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ሲያስተምራቸው ካስተማራቸው በኋላ በትምህርቱ ተደመሙ፣ ተደነቁ፣ ተገረሙ። ከዛ በኋላ ግን የመጀመሪያ ጥያቄያቸው ምንድን ነው? ምንተ ንግበር፣ ምን እናድርግ? ተምረን ሰማን፣ ተማርን፣ መልካም። ነገር ግን ምን እናድርግ ብለው ነው የጠየቁት። ይህ ሁለት ነው። የነፍስም መዳረሻ የስጋ ደግሞ መነሻ። ይቺ ምድር መልካም ስራን ሰርተንባት የማታልፈውን ለነፍሳችን ስንቅ የምንሸምትበት፣ የምናዘጋጅበት፣ የመንግስተ ሰማያት ጉዞ የምንሄድበት ምድር ነው። ጊዜያዊ ድንኳን ነው። ስለዚህ ክርስቲያን በአጭሩ አንድ ክርስቲያን እግዚአብሔርን የሚያምን ሰው ክፉ ነገር ባየ ቁጥር ልቦናው እግዚአብሔርን በጣም ማሰብ አለበት ማለት ነው። መልካም ነገርን አድርገን በክፉ ዘመን ማለፍን ይጠይቃል ክርስትና እንጂ ጊዜው ሲከፋ ከክፉዎች ጋር አይደለም መተባበር ያለብን። ከሚያርዱ፣ ከሚገሉ፣ ከሚያሳድዱ፣ ከሚያፈናቅሉ፣ ከሚያስርቡ፣ ነጥቀው ከሚበሉ ሳይሆን ከአፋችን ቀንሰን የምናበላ መሆን አለብን ማለት ነው። ይህ ሁሉ የስጋ ስራ ለነፍስ ይተርፋልና ይህ የነፍስ ስራ ነው፣ ነገር ግን በስጋ ነው የሚሰራው። ስለዚህ ሀገራችን በዚህ ዘመን ማንኛውም ክርስቲያን በዚህ ዘመን ይልቁንም በጣም አጥብቀን ለስጋችን ምግብ፣ መጠጥ፣ ለ normal ለዚህ ለዓለማዊ ህይወታችን ዕለት ዕለት ላለው ነገር የሆነ የወደፊትን ማከማቸት ሳይሆን ያለንን እያካፈልን እግዚአብሔርን የምንጠብቅበት ነው። ለዚህ ነው መልካም ስራ በክፉ ዘመን የሚያስፈልገው። ጠቢቡ ሰለሞንን ነቢየ እግዚአብሔር ቅዱስ ዳዊት ምን ብሎ ነው የመከረው? አንድ ቃል ነው የነገረው። ሰው ሁን። ሰው በጠፋበት ዘመን ሰው ሆኖ መገኘት። ስለዚህ በአጭሩ የአሁኑ መልእክቴ ይህ ነው። መግቢያው ሰው መሆን ለኢትዮጵያውያን በዚህ ጊዜ ያስፈልጋል። ኢትዮጵያውያን ሰው መሆን አለብን። ሰው ሆነን ለሰው መትረፍ መቻል አለብን። በዚህን ጊዜ ወንጌል የሚሰብክ አይደለም የጠፋው፣ ቅዳሴ የሚቀድስ አይደለም የጠፋው። ይህ ሁሉ ያስፈልጋል። ነገር ግን ይህንን የሚተረጉም ያስፈልጋል። የተግባር ስራ ያስፈልጋል።
ይህንን ብዙ ሰዎች በተለያየ ቦታ እያደረጉት ነው። በቂ አይደለም። ሁሉም ሰው በያለበት ይህንን ማድረግ መቻል አለበት ማለት ነው። ስለዚህ በአጭሩ መልካም ስራን አብዝተን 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 እንስራ። ጊዜው ክፉ ነው፣ መቼ እንደምንጠራ አናውቅምና ስንቅ እንዲሆንን ለራሳችን ብለን ለነፍሳችን ብለን ወገኖቻችን ስናስብ ለራሳችን ነው የምናስበው። ባለፈው ነግሬያችኋለሁ። በጣም የሚገርመው የቅዱስ ዮሐንስ አፈወርቅ ትርጓሜ በጣም ልብ የሚነካው ነዳያንን ስናበላ ናበልዖ ለክርስቶስ፣ ክርስቶስን እንደምናበላው እንደምናጠጣው ይሆንልናል። በጣም ይከብዳል፣ ግን ይህ ነው በቅዱስ መንፈስ ተቃኝቶ ዮሐንስ አፈወርቅ ቅዱስ በረከቱ ረድኤቱ ይደርብንና ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛልን ብሎ ክርስቶስ የጠየቀውን ጥያቄ በወንጌል በተግሳጽ በተባለ መጽሐፉ ላይ ሲተረጉመው ነዳያንን ስናበላ ክርስቶስን እንዳበላን ይሆንልናል። ልብ በሉ። ያቺ የሰማርያይቱን ሴት በጣም የሚገርም ነው። ውሃ የሚጠይቅሽን ብታውቂው እንዳላት ማለት ነው። የሕይወት ውሃ ከእርሱ እንደሚመነጭ ብናውቅ ብታውቅ ነዳያንን ስናበላ ክርስቶስን እንዳበላ ነው እንደሚቆጥርልን ብናውቅ ያለንን ሁሉ እናካፍላለን። ስለዚህ መልካም ስራን አጥብቀን እንስራ ለማለት ነው። ለዚህም እግዚአብሔር ያበርታን። አሜን። ከዚህ በመቀጠል እምወስዳችሁ ወደ ዛሬ ውይይት ነው። እንደዚህ እንመልከተው።
ቤተ ክርስቲያን ባስቀመጠችን በመደበችን ስራ እናስተምራለን። ልጆች ይምጡ፣ ህፃናትን አትከልክሉ፣ ወደ እኔ ይምጡ ነው አምላካችን የሚያለው አይደለም? ህፃናት ደግሞ ከዛሬ ጀምረው ከተማሩ ወደ ግራና ወደ ቀኝ አይሉ። ዋናው አብነት ትምህርት ይባላል፣ ዩኒቨርሲቲ ይባላል። ዩኒቨርሲቲው አብነት በስጋዊም በመንፈሳዊም ትምህርት አብነቱ ዝቹ ቁጥሯ ላይ ነው። ከአቡጊዳ ጀምሮ ነው። ዜማው ድጓው ያለው ሰላም ለኪ ላይ ነው።
ስለተረሳ ነው። አሁን እኮ አቡጊዳው መልእክተ የለም። መዋዕለ ሕፃናት ስለሚገቡ አሁን መዋዕለ ሕፃናት ለማስተማር እነዚህ ልጆች መዋዕለ ሕፃናት ደግሞ እንትናችን ተሸፈነ፣ ታሪካችን ተሸፈነ፣ ሃይማኖት መልእክት አይቆጥሩ፣
እዛም ገብተው መልእክት ግዕዝ እየከሰመ አሁን ግዕዙ እየተዳከመ እየተዳከመ እንደውም ግዕዝ የሚባል የለም እስከመባል የሚደርስ ደረሰ ደረጃ የደረሰበት ደረጃ ደርሷልና ግዕዝ መሰረታችን ነው። የቤተ ክርስቲያን አለኝታ ነው። አዎ፣ ይህንን ቀንጭበው ዛሬ በውጭ ሲጠቀሙበት እኛ ዛሬ በእጃት ከዚህ እየተዳከመ እየተሸረሸረ እየተሸረሸረ ሲሄድ እና የሰውን ቋንቋ ተጠቃሚ በሰው ቋንቋ አጊጥ በሰው ባህል ከምናጌጥ በራሳችን እግዚአብሔር በሰጣት ለኢትዮጵያ የሰጣት ጸጋ ነው እና በየትም የማይገኝ ጸጋ ነው። ይህን ጸጋ ደግሞ የተረዳው ያወቀው ያደገበት በስሩ ያደገ ቤተክርስቲያን ስር ያደገ እንደዚሁ አስታውሶ ይህንን ቤተክርስቲያን ልጆች ተምረው ቤተክርስቲያን እንድትገለገል ቤተክርስቲያን አገልጋይ እንዳታጣ። ዛሬ እንደምናውቀው ቅድም እንዳልኩት ቤተክርስቲያን ራቁቷን ነች ያለው በምንም በምን በሁሉ ነገር ሁሉም የዕለት ከዕለት በቃ ይሄ የሚያልፍ ነገር እዛ የሚበላው የሚጠጣው ተመልካቹም ያን ያክል አርሶ አደሩ ያን ያክል ስለሆነ ወዳለበት ይመጣል።
በሁሉ ነገር
ያለበት ደግሞ የሚማር የለም። እሱ ለጊዜው የላመ የጣመ በልቶ ሰውነቱን ሊይዝ ይችላል። ያ ሰውነት ደግሞ ነገ ፈራሽ በስባሽ ነው፣ ታሪክ ሆኖ አይቀጥልም።
መልካም እንግዲህ እንደምታውቁት በአዲስ ዓመት ይህንን የመልካም ስራ በምንጀምርበት ጊዜ ከነዳያኑ ጋር መልካም አዲስ ዓመት ይሁንላችሁ ብለን ከነዳያኑ ጋር አብረን አብልተን በልተን ጠጥተን አዲስ ዓመት እንደተቀበልን በቪዲዮ አቅርበን ተመልክታችኋል። ያ ትልቅ የበረከት ስራ ነበረ። ነገር ግን በቋሚነት የሚደረጉት ስራዎች ወይም እየተደረጉ ያሉት በጥቂት ሰዎች እየተደረጉ ያሉት በጥቂት ሰዎች ይሰመርበት፣ በጥቂት ሰዎች ነው ይህ ሁሉ ነገር የሚሰራው። ከ30 እስከ 40 አሁን ከዛም ከፍ እያሉ ነው። በስነ ስርዓት ስለምንይዘው የተመዘገበ ነው። ከ30 እስከ 40 ድረስ ያሉ ነዳያንን በቀን አንድ ጊዜ ብቻ በልተው እንዲያድሩ በቋሚነት በቀን አንድ ጊዜ አንድ እንጀራ እንዲበሉ እያደረግን ነው። ይህንን በባለፈው ቪዲዮ ላይ ገልጸናል። ይህ ምንድነው? የስጋ ምግብ ነው። የስጋ መጠጥ ነው። ስጋችን እንዲቆም እንዲበረታ ነው አይደለም? ይህንን እያደረግን ነው። ይህንን እንዴት አድርገን እንዳደረግን በባለፈው ቪዲዮ ላይ ገልጸናል። ለትውስታ ያህል ይህችን ቪዲዮ እህታችን በኃይሏ ስታስረዳ በትንሽዬ ደቂቃ እንመልከት። ከዛ ወደሚቀጥለው ወስዳችኋለሁ።
አሜን አሜን፣ እግዚአብሔር ይመስገን። እንግዲህ ያው ሀሳባችንን ዲያቆን ወልደ መድህን ነግሮታል። ሀሳባችን ምንድነው? በዚህ በነዳያን በዚህ ዙሪያ ያሉትን ነዳያን ብዙ አይደለም የሚረዱት፣ ምንም አይነት እርዳታ አይደለም። እንዳይሞቱ ብቻ ነፍሳቸውን ለማቆየት በቀን አንድ እንጀራ የማይበላል፣ በቀን አንድ እንጀራ ነው የሚገዛላቸው። ያ በቀን አንድ እንጀራ 30 ብር እስከ በፊት 25 ነበረ፣ እስከ 35 ብር ነው። ያው በወር ስንት ይሆናል? ወደ 900 ብር ነው፣ የቤት ኪራይን ሳይጨምር ማለት ነው። ስለዚህ ሰዎቹ አስተያየት አድርገውልን ምግብ የሚሸጡት በ25 ብር ይሸጡልናል። ቤት ኪራዩም ርካሽ ነው፣ 150 200 ነው። እንደዛ ሆኖ ለአንድ ሰው በቀን አንዴ ከቀመሰ ህይወቱ ይቆያል ብለን ነው። በወር 1000 ብር ይረዳሉ ማለት ነው። የተወሰኑ ሰዎች 30 ምናምን ሰዎች አሉ አሁን በቋሚነት የሚረዱ 36 ሰዎች፣ አሁን እንኳን ወደ 40 እየሆኑ ነው። የባሰባቸውም ሲኖር አይታለፍም። ይሄን ነው የምናደርገው።
በጣም ጥሩ። አሁን ገባችሁ አይደለም? ከዚህ በመቀጠል ደግሞ ምንድን ነው የምናደርገው? አሁን ለስጋ ምግብ ካስፈለገ ለነፍስስ ምን ያስፈልጋል? ለነፍስም ምግብ ያስፈልጋል። ረሃብሰ ለሰሚዐ ቃለ እግዚአብሔር ውእቱ ይላል ነብዩ። መራብ መጠማት አለ። ያ ረሃብ ያ ጥማት የክርስቶስን ቃል ከመራብ ከመጠማት ነው። የክርስቶስን ቃል የመጠማትና የመራብ የመጨነቅ ጊዜ ሲመጣ ይህ ከሁሉ የበለጠ ረሃብ ነው። ስለዚህ የነፍሳችንን ረሃብ ለማስታገስ ደግሞ የነፍስ ቃል ያስፈልገናል። እና ከዚህ በመቀጠል የምትመለከቱት ደግሞ ምንድን ነው የሚሆነው? እዚህ ጸበልተኞቹ ላይ ሕፃናቶቹ ልጆቻቸውን ይዘው ወደ ጸበል ገብተዋልና እዛ ጸበል በሚቀመጡ ጊዜ ልጆቻቸው አይበሉም፣ አይጠጡም። ከዛ አልፎ ተርፎ ደግሞ መሰረታዊ እኛ ልጆቻችን የሚማሩትን ትምህርት እኛ በሕፃንነታችን ተምረን ያደግነውን ሀሁ፣ ABCD፣ አቦጊዳ፣ ውዳሴ ማርያም፣ ዳዊት፣ መሰረታዊ አማርኛ ማንበብ፣ ስምን መጻፍና ስምን ማንበብ ሳይችሉ 10 ዓመት፣ 11 ዓመት፣ 12 ዓመትም የደረሱ ልጆች አሉ። ይህ በጣም ልብ የሚሰብር ነገር ነው። እነዚህ ልጆች ቀጥታ ሄደው መንግስት ትምህርት ቤት መግባት አይችሉም። ምክንያቱም ማንበብና መጻፍ አይችሉም። በሌላ አነጋገር Kindergarten ወይም ደግሞ መዋለ ሕፃናት የሚባለው ላይ መማር ያለባቸውን የቄስ ትምህርት ቤት ተብሎ የሚጠራውን በዘመኑ ትልቁን ትምህርት መሰረትን የሁሉ ሰው እዚህ እኛ እንድንናገር የበቃ ነው ሀሁ በመቁጠራችን ነው። ሀሁ የማይቆጥሩ ብዙ ህፃናት አሉ እዛ ቦታ ላይ። እነዚህ ልጆች በቋሚነት ማስተማር ነው አሁን ደግሞ ፕሮግራማችን። በቋሚነት ይህንን ትምህርት ለማስተማር እህታችን በኃይሏን ምን እንደምትወያይ፣ እንዴት እንደምታነጋግር፣ ችግሩን እንዴት እንደሚነጋገሩ እሱን ደግሞ ቪዲዮ ትንሽ ትመለከታላችሁ።
በጣም አለቀሰችና ልጄ 11 ዓመት ሆነው ምንም ፊደል ሳይቆጥር ጸሎት እንኳን እንዳያነብ፣ ስለዚህ ጸሎት እንኳን እንዲያደርሱ ፊደል የሚያስቆጥረን አሉ። በቤተ ክርስቲያን የለም ሳይ ይህ ነገር አልተቀናጀም፣ አልተሰራበትም። ግን እርስዎ ፍላጎት እንዳለው ስለሰማው አሁን በቀጥታ የምነግሮት ነገር ፊደል እንዲቆጥሩ ልጆቹን በምን አይነት መልክ ነው የሚያስተምሯቸው? ገንዘብ የሌለውም ሆነ ይሄ የህይወት ነው፣ የነፍስ የስጋ ነው።
አይደል? የፍላጎት ያለው ዳር ይደርሳል። ፍላጎት የሌለው ደግሞ ያቋርጣል። እኛን አይመለከትም። የእኛን ልጆች ግን የነዳያኖቹን ልጆች በተለየ ሁኔታ ራሳችን እንቆጣጠራለን። ፊደል እንገዛለን፣ ውዳሴ ማርያም እንገዛለን፣ ሌላም ሌላ እስከ ዳዊት እርስዎ ይነግሩናል። እየተመካከርን ያው እንትን እንላለን እና እርስዎ በዚህ ዙሪያ ላይ ምን እንደሚፈልጉ፣ እንዴት ሆነው ማስተማር እንደሚችሉ፣ ምን አይነት ቦታ እንደሚያስተምሩ፣ በቃ ክፍያውንም በተመለከተ ይነግሩናል።
እውነት ነው። እንግዲህ እግዚአብሔር ይስጥልኝ። መቼም እግዚአብሔር ኢያስተጼንሶሙ በረከቱ ለእለ የሐውሩ በየውሃት ይላል እግዚአብሔር ቅዱስ ዳዊት። እግዚአብሔር በበረከቱ፣ እግዚአብሔር በየውህና በቅንነት የሚሄዱትን እግዚአብሔር ከበረከቱ ያሳጣቸው ነው የሚለው።
አሜን።
ዲያቆን ነግሮኛል። ሀሳቡን ተቀብየዋለሁ። ዓላማ የሚኸው ነው የነበርኩበትም ስለሆነ።
መልካም፣ እንግዲህ ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ፣ ሕፃናትን አትከልክሏቸው ወደ እኔ ይመጡ ዘንድ ብሎ ቅዱስ ቃሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ እንደተናገረው ሕፃናት ወደ ቤቱ የሚመጡት ቅዳሴውን ውዳሴውን እንዲማሩ ይገባል ማለት ነው። ይህንን ቃለ እግዚአብሔር ሲማሩ ሕፃናቱ እንዴት አድርገው ዘመናቸው ሁሉ በአማረ መንገድ እንደሚራመዱ የእግዚአብሔር ቃል ይነግረናል። ሕግህ ለመንገዴ መብራት ነው። ሕግ የተባለ የእግዚአብሔር ቃል ነው። ስለዚህ
አሜን።
ያሰብነውን መልካም ሀሳብ ያሰቡትን ወገኖቻችን፣ እህቶቻችን በውጭ ያሉትን በውስጥ ሀገር በሕይወት ይጠብቅልን።
አሜን።
መልካም ሀሳባቸውን ሁሉ እግዚአብሔር እስከ መጨረሻው፣ ሰው መጨረሻው ሲያምር ነውና የተጀመረው ፍጻሜ አግኝቶ ቤተ ክርስቲያንን ደስ የሚያሰኝ ራስንም ደስ የሚያሰኝ አድርግልን።
አሜን።
እግዚአብሔር በሕይወት ይጠብቃቸው።
አሜን።
መቼም ርህቀተ ቅድም እንደተባለው ርህቀተ ሀገር ይከልአ ፍቅር፣ እኔ በስጋ ብለያችሁ በመንፈስ ቅዱስ ከእናንተ ጋር ነኝ ብሏልና ሐዋርያው ቅዱስ ጳውሎስ። በመንፈስ ቅዱስ ከኛ ጋር የሆነ ወገኖቻችን ባላችሁበት ሰላማችሁን፣ ባላችሁበት ፍቅራችሁን፣ ባላችሁበት ጤናችሁን፣ ባላችሁበት በረከት ሰጥቶ በረከቱ የማይጓደል፣ በረከቱ የማይታጣ፣ በረከቱ የማይዛባበት አምላክ በረከቱን ሰጥቷችሁ ሀሳባቸውን ሁሉ እንዳይቀይርባችሁ ዲያብሎስ የመልካም ነገር ተቃራኒ ዲያብሎስ አለና እሱን አግቶ ቅዱስ ሚካኤል።
አሜን። አሜን።
በጣም ነው ደስ የሚለው አይደለም? አባታችን በዚህ መልኩ ፈቃደኛ መሆናቸውና ለማስተማር ያላቸውን ፍቅር ከዚህ በፊትም ያስተምሩ እንደነበረ ነግረውናል። ስለዚህ በዚህ መልኩ እዛ ያሉትን ሕፃናት ለማስተማር ይህንን ስራ ጀምረናል። በቀጣይ እየተከታተልን እንደሰማችሁት ሲነጋገሩ ፕሮግራሙን እናቀርብላችኋለን። እግዚአብሔር ፈቅዶ እንግዲህ እነዚህ ልጆች ለቁም ነገር እንድናበቃ ለእኛም እድሜ ጤና ለእነሱም እድሜ ጤና ሀገሩንም ሰላም ያደርግልን ዘንድ ቅዱስ ፈቃዱ ይሁንልን። በዚህ መልካም ስራ ላይ፣ በዚህ የማስተማር ሂደት ላይ እስክሪብቶ፣ ደብተር፣ ወረቀት፣ የልጆች ልብስ ይህንን ሁሉ ማድረግ ለምትፈልጉ ፕሮግራሙ ሲጀመር ራሳችሁን ማዘጋጀት ትችላላችሁ። ከዛ በኋላ በቀጥታ ወደ ልጆቹ እናደርስላችኋለን። በዚህ ለነፍሳችሁ ማትረፍ ትችላላችሁ። ሌላም ሀሳብ ካላችሁ በዚህ ላይ ማቅረብ ትችላላችሁ። ይህ ነው ያሁኑ መልካም ስራን የጀመርነው። ይህም እንግዲህ ምግብን ከማብላት ከማጠጣት በቀን አንድ ጊዜ በልተው ነፍሳቸው እንድትቆይ በስጋቸው እንዲቆሙ ከማድረግ በስተቀረ ደግሞ በተጨማሪ ፊደልን እንዲማሩ ደግሞ ሁለተኛ ስራ ጀምረናል ማለት ነው። ይህንን ነው አሁን የምናቀርበው። የዛሬው ፕሮግራማችን መልካም ስራ ሀሳባችን ይህ ነው። ይህንን የተቀደሰ የተባረከ ሀሳብ ጌታችን መድኃኒታችን ኢየሱስ ክርስቶስ ይባርክልን፣ ይቀድስልን፣ የተጀመረውን ሀሳብ ያስፈጽምልን። እኛም የምንሰጠው የምንረዳው ልጆቹም ደግሞ የሚማሩበት፣ አገር ሰላም የሚሆንበት፣ ተምረው የሚያስተምሩበት፣ ለሌሎች የሚተርፉበት የሚሆኑበት የተባረከ የተቀደሰ መርሃ ግብር እንዲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ፈቃዱ ይሁንልን። የቅዱሳን አማላጅነት የመላእክት ጥበቃቸው አይለየን። የዛሬው ፕሮግራም ይህንን ይመስላል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በእኔ በኩል እንደዚህ አቆማለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ውዳሴ ማርያም ዘኤፍሬም፣ ውዳሴ ማርያም።